ስብሰባውን ትላንት ሐምሌ 5 ቀን 2014 ዓ.ም ማካሄዱን አስታውቀዋል። አምባሳደሩ በትዊተር ገጻቸው ላይ እንዳሰፈሩት የሰላም አማራጭ አብይ ኮሚቴ ሲሉ የጠሩት ይህ ኮሚቴ በአፍሪካ ህብረት ጥላ ስር ለሚካሄደው ውይይት የአሰራርና ስነ ምግባር አካሄድ ላይ ተወያይቶ ውሳኔ አሳልፏል። በተጨማሪም ንዑሳን ኮሚቴዎች የተደራጁ ሲሆን በዚህም መዋቅር መሰረት ኃላፊነት ተከፋፍለው ስራ መጀመራቸውን ከአምባሳደሩ ትዊተር ገጽ የተገኘው መረጃ ያሳያል። ከትግራይ ክልል አመራሮች ጋር መቼ ውይይት እንደሚጀመርም ሆነ የት ይሆናል የሚለው ላይ እስካሁን ከሁለቱም ተደራዳሪ ወገኖች በኩል የተገለጸ መረጃ የለም። ጦርነቱን በሰላም ለመቋጨት ይቻል ዘንድ በኢትዮጵያ መንግስት በኩል ተደራዳሪ ቡድን መሰየሙ የተገለጸው ከ2 ሳምንት በፊት ነበር። በትግራይ ክልል በኩል እስካሁን ድረስ ተደራዳሪ ሊሆኑ የሚችሉ ግለሰቦችን በተመለከተ ግልጽ የተደረገ መረጃ የለም። ይህ በእንዲህ እንዳለ የኢትዮጵያ መንግስት 2 ዓመት ሊሞላው ወራት በቀረው ጦርነት የተጎዳችውን ትግራይ መልሶ ለመገንባት የሚያስችል ድጋፍ ለማግኘት ከተባበሩት መንግስታት ጋር ስምምነት ላይ መድረሱ ተሰምቷል። የኢትዮጵያ የገንዘብ ሚኒስቴር ትላንት እንዳስታወቀው ይህ ፕሮጀክት በጦርነቱ የተጎዱትን የአገሪቱን አካባቢዎች መልሶ ለመገንባት ከተያዙት አገር አቀፍ እቅዶች መካከል አንዱ ሲሆን በዓለም ባንክም የሚደገፍ ይሆናል። ይህንንም ስምምነት በተመለከተ የትግራይ ኃይሎች እስካሁን በይፋ የሰጡት ምላሽ የለም። ነገር ግን የህወሀት ከፍተኛ ባለስልጣን የሆኑት አቶ ጌታቸው ረዳ ስምምነቱን የተመለከተው ዜና ይፋ መሆኑን ተከትሎ በትዊተር ገጻቸው ላይ እንደጻፉት ተደረሰ የተባለውን ስምምነት እንዳልተረዱትና እንዴት እንደሚሰራ በመጠየቅም ምላሽ እንደሚጠብቁ አስፍረዋል። የአዲስ አበባ ከተማ አስተዳደር የ20/80 እና የ40/60 የጋራ መኖሪያ ቤቶች ዕጣ ውድቅ መደረጉን ዛሬ አስታውቋል። ተፈጠረ ከተባለው የተአማኒነት ጉድለት ጋር በተያያዘ 10 ሰዎች በቁጥጥር ስር መዋላቸውን ተገልጿል። ለመሆኑ ይሄ ግድፈት እንዴት ተፈጠረ? ባልደረባችን ቤካ አቶማ የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛውን ጠይቋል።
ሲለማ ሶፍትዌር ያለማው፣ ከዛም በኋላ እንደገና ደግሞ ሶፍትዌሩን ኦዲት ያደረገው እና ሶፍትዌሩን ደግሞ ሊጠቀምበት የተዘጋጀው አካል በጣም የተለያዩ መሆን ነበረባቸው እና ሶፍትዌሩ የዲዛይን፣ የ integration እና የ development፣ ቀጥሎ ደግሞ የ verification እና የማረጋገጥ ሂደቶቹ አብረው ተከታትለው መሄድ ነበረባቸው። የተለያዩ አካላት ነው ማረጋገጥ ያለባቸው እና የኢንዱስትሪውን ስታንዳርድ አላሟላም ነው አንደኛው። የኢንዱስትሪው ስታንዳርድ አለማሟላቱ እንግዲህ እነዚህን ችግሮች ፈጥሯቸዋል ማለት ነው። አንድ ሰው ብቻ ከተወሰኑ ሰዎች ጋራ መረጃ እየተለዋወጠ ሁሉንም አልሚም data አስገቢም አረጋጋጭም ሆኖ እጣ ሲወጣም ዋና ተዋናኝ ሆኖ የቀረበበት ሁኔታ ስላለ ክፍተቱን ተፈጥሯል ማለት ነው። በሁለተኛ ደረጃ ከ system ኡ ጋር ተያይዞ የሚፈለጉ ሰዎችን እየመረጠ መግባት የማይገባቸውን እያስገባ መግባት የሚገባቸውን ደግሞ እያስወጣ ሶፍትዌሩ እንዲሰራ የ data cleaning ስራ አልተሰራም ነበር። ከዛም በተጨማሪ ሶፍትዌር ውስጥ ሌላ ባዕድ ሶፍትዌር መረጃዎችን የሚያዛባና እነሱ የሚፈልጉትን ነገር የሚያደርግ ባዕድ ሶፍትዌር እዛ ውስጥ ተገኝቷል ማለት ነው። በሁለተኛ ደረጃ መረጃ ጋር ተያይዞ ይሄ እንግዲህ ሶፍትዌሩ መጠቀሚያ አንድ platform ቢሆን በላዩ ላይ ደግሞ የምትጠቀምበት data አለ። ስለዚህ ያ data የቆጠቡ ሰዎች መረጃ ነው። ያ የሚገኘው ከባንክ ነው። ስለዚህ ባንክ ሰጠ የተባለው አንደኛ፣ ሁለተኛ ደግሞ አልሚዎቹ እጅ መረጃውን ወደ ቋት ወደ system ኡ የሚያስገቡት አልሚዎቹ የተገኘው መረጃ የተለያየ ሆኖ እና እንዲሁም ደግሞ ከተማ አስተዳደሩ ይሄን ያክል ናቸው ዕጣ እንዲወጣላቸው መረጃ ያለኝ ያላቸው የተለያዩ መረጃዎች ሆነው ተገኝተዋል። System ኡን ያለሙና data የሚያስገቡት ሰዎች ያልቆጠበ ሰው ሁሉ እንዳካተቱ በ system audit ተገኝቷል።
ስለዚህ እንደተረዳሁት ከገለጹልኝ ነገር አንደኛ የ data የገባው data ችግር አለበት፣ ሁለተኛ ደግሞ ባዕድ ነገር ያሉኝ basically ሶፍትዌሩ ራሱ ችግር አለበት ማለት ነው። ሶፍትዌሩ ሲሰራ
ባዕድ ነገር ማለት ሌላ ተጨማሪ ሶፍትዌር በሶፍትዌሩ ውስጥ ማስገባት ትችላለህ። አንዳንድ ነገሮችን አንተ ስትጽፍ ከተወሰነ ደቂቃ በኋላ እንዲያጠፋልህ የሆነ ነገር እንዲያደርግልህ የሰጠኸውን ስለሚቀበል ያንን ሊያደርግ የሚችል ሌላ ባዕድ ተጨማሪ ሶፍትዌር ኋላ ላይ ያጠፉት በ log ተገኝቷል ማለት ነው።
ይሄ ማለት እጣው ሊወጣላቸው የሚገባ ሰዎች ሳይሆን ለሌሎች ሰዎች እንዲወጣ ማድረግ ነገር ነው ማለት ነው ዶክተር ሹመቴ።
አዎ፣ አንደኛ እሱ ነው። ሁለተኛ ያ ባዕድ ሶፍትዌሩ መረጃን ያጠፋል። አንተ የሰራሃቸውን ስራዎች data alteration ቢኖር፣ የ data modification ቢኖር እሱን ያጠፋልሃል። ከስር ከስር እየተከታተለ አንተ በተለያዩ ጊዜያቶች data modify ስታረግ ወይም data alteration ሲሰራ ያንን ከስር ከስር እየተከታተለ ሊያጠፋ የሚችል አይነት ባዕድ፣ ብቻ በአጠቃላይ አሰራሩን ሊያዛባ የሚችል ወይም እነሱ በፈለጉት መንገድ እንዲሄድላቸው ሊያስደርግ የሚችል ባዕድ ሶፍትዌር ነው እዛ ውስጥ የተገኘ።
ቅድም ነካ አድርገውልኛል። ከዚህ በፊት አዲስ አበባ ከተማ አስተዳደር መግለጫ ሲሰጥ ጉዳዩ የሚመለከታቸው አካላት ጋር ተነጋግሬ ነበር ሶፍትዌሩ ሲለማ የሚል ነገር መግለጫ አውጥተው ነበር እና እንደ ኢንሳ እርሶ ይሄንን አያውቁም ነበረ ወይ? እና የእርሶ መስሪያ ቤት አልተሳተፈበትም የሶፍትዌሩ መልማት እና test መደረግ ላይ?
እንግዲህ ያው በመረጃ ክፍተት ሊሆን ይችላል። ምክንያቱ ምንም ይሁን ምን ኢንሳ እዛ ውስጥ አልተካተተም። ግን እንደዚህ አይነት ችግር ከተፈጠረ በኋላ ያው ሁሉም ወደ አእምሮ ሲመለስ ይሄንን በህጋዊ መንገድ ተጠያቂም ሆኖ ሊያረጋግጥ፣ ኦዲት ሊያደርግ የሚችለው አካል ማን ነው ሲባል ኢንሳ ነው። ስለዚህ ኢንሳ የተጋበዝን ይሄንን የሚሰራ department አለ። ሌላም ተጨማሪ እንደውም ከሌሎች ተቋማትም ሁሉ ጭምር የእነዚህ ባለድርሻ አካላት የሚባሉት ታዛቢዎች እና ባለሙያዎች ባሉበት የኢንሳ team ኦዲት አደረገ፣ evaluation ኑን ሰራ። በዛ እነዚህን ክፍተቶች በሙሉ የኢንሳ team ነው ያጋለጣቸውና ያገኛቸው።
ስለዚህ በቀጣይ ምንድን ነው የሚኖረው እርምጃ? እጣ አወጣጡ ላይ ኢንሳ ይሳተፍበታል ሶፍትዌር በማልማትና ወይስ እዚሁ ላይ ነው የሚያበቃው?
Mandate ኣችን ማንኛውንም ስርዓት፣ ማንኛውንም የ system ወይ ማንኛውንም መስሪያ ቤት ወይ ማንኛውንም አሰራሮች ሊደግፍ በሚችል መልኩ በተሰጠን ስልጣን መሰረት involve እናደርጋለን። አዲስ አበባ መስተዳደር ሊሆን ይችላል፣ እጣ ማውጣት ሊሆን ይችላል፣ ሌላም ሌላም ሊሆን ይችላል። የተሰጠን mandate አለ። በዛ ልክ involve እናደርጋለን። በተጋበዝንበት ሁሉ ስራችንን አውቀን በተሰጠን ልክ contribute እናደርጋለን። ግዴታችንን እንወጣለን። ተጠያቂነትም ካለን እንወስዳለን። በዛ አግባብ ነው የሚቀጥለው።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። የአሜሪካ የጉምሩክና ድንበር ጥበቃ ወደ አዲስ አበባ ሊጓዙ ከነበሩ ትውልደ ኢትዮጵያውያን ቤተሰቦች 27,000 ዶላር መውረሱን አስታወቀ። ገንዘቡ የተወረሰው የቤተሰብ አባላቱ የያዙትን የገንዘብ መጠን ይፋ ባለማድረጋቸው ነው ተብሏል። ትዊተር ከኤለን መስክ ጋር ደርሶት የነበረው የሽያጭ ስምምነት ተፈጻሚ እንዲሆን ጉዳዩን ወደ ፍርድ ቤት ወሰደ። የዓለማችን ቁጥር አንድ ቱጃር ኤለን መስክ ትዊተርን በ44 ቢሊዮን ዶላር ለመግዛት ተስማምቶ ነበር። ባለፈው ሳምንት ግን ስምምነቱን አፍርሻለሁ ብሏል። አሜሪካዊው የቦክስ ሻምፒዮን ሹገር ሬይ ሊዮናርድ ለቀድሞ የነጻነት ታጋይ ኔልሰን ማንዴላ ያበረከተው የቦክስ ቀበቶ መሰረቁን ተከትሎ ፖሊስ ተጠርጣሪዎችን ለመያዝ ፍለጋ መጀመሩን አስታውቋል። ዜናዎቹ እኚሁ ናቸው። ናሳ ጄምስ ዌብ በተባለው ዘመነኛ ቴሌስኮፕ ያነሳቸው ጥልቅና ግልጽ የህዋ ምስሎች ዓለምን እያነጋገሩ ነው። ለምን? የዓለም አቀፍ አስትሮኖሚካል ማህበር መሪና ሳይንቲስት ዶክተር ሰለሞን በላይን ጠይቀናል።
አሁን እንግዲህ የታየው አንደኛ በጣም ጥልቅ የሆነ space ላይ ይሄን የመሰለ የከዋክብት አፈጣጠርን፣ የከዋክብት baby ወይም ህፃናት ስንል ራሷ ከዋክብት ወይም star የምንላቸው ይወለዳሉ፣ ያድጋሉ፣ ይሞታሉ። ስለዚህ ይህን cycle ን በህፃን ገና knob ላይ እየተፈጠሩ ያሉትን ነው በጥሩ ሁኔታ ይዞ የመጣው በአሁን ጀምስ ቴሌስኮፕ። ሌላው ደግሞ ምንድነው? እርግጥ የተለያዩ ቴሌስኮፖች አንዳንድ ነገሮችን ያሳያሉ። የበለጠ ግን በደንብ ተብራርቶ ብዙ ምርምር እንዲካሄድበት፣ ምክንያቱም በህዋ ውስጥ በጣም በርካታ ያልተነኩ አሉ። በጀምስ ቴሌስኮፕ ያለው ትልቅ ልዩነት አለ በሌላ ቴሌስኮፕ እና በዚህ ቴሌስኮፕ። አንደኛው በህዋ ላይ ነው፣ ተንቀሳቃሽ ነው፣ ከመሬት ላይ አይደለም። ከሌላው ሌላው እንግዲህ ከመሬት ላይ ተተክሎ ነው የሚያመጣው። ይሄ ግን እያንዳንዱ ስለሚንቀሳቀስ በቀላሉ ከዋክብቶችንም ሆነ ህዋውን ለመያዝ የሚያስችል አቅም ስለነበረው እጅግ በጣም አስደናቂ የሆነውን የመጀመሪያውን image ወይም light የምንለውን ይዞት መጥቷል።
በ color ወይም በቀለም መሆኑም የተለየ ያደርገዋል አይደል? ከዋክብቶቹን በቀለም ማሳየቱ።
ትክክል ነው። እንደ ፍንዳታ አይነት ሲሆን አንደኛው young የምንላቸው አለ። ሁለተኛው old remnant ማለት ቅሬቶች ፍንጥቅ ፍንጥቅ እያለ የሚታዩ እነዚህ አሉ አይደለ? በ blue ሁነው በከዋክብት ላይ የሚታዩ እነዚዎቹ የተለያየ color የተለያየ ስለሚያሳይ አሁን በአብዛኛው ጋላክሲን፣ ከዋክብቶችን፣ የተለያየ የ star ባህሪዎችን የሚያሳይ ስለሆነ ሁሉም color የተለያየ የሆነ የራሱ የሆነ አላቸው። ከዋክብትን በህይወት ውስጥ ያለውን evolution የሚያሳይ ነው አሁን ይዞት የመጣው።
ምናልባት በሌላ ዓለማት ላይ ያለ ህይወትን ለማግኘት ወይም ለመመራመር ይረዳልም እየተባለ ነው። እንዴት ነው ይህንንስ ማድረግ የሚቻለው?
የ universe ኡ እድሜ ወደ 14 ቢሊዮን ወይም 13.8 ቢሊዮን እድሜ ነው የሚባለው አይደለ?
አዎ።
ስለዚህ የነዚህ እድሜዎች የሚገመተው እንደዛ የአይነት ግልጽ ከሆኑ image ኦች የአፈጣጠር ሂደትን፣ አጠቃላይ cycle ኡን ከአፈጣጠር እስከ ሞት፣ ከሞት እንደገና አፈጣጠር በሚደረግበት ጊዜ ከዚህ data ው analyze ተደርጎ ወደ ሳይንሳዊነት interpret ተደርጎ ነው እድሜውን forecast ማድረግ የሚቻለው። በተጨማሪም ደግሞ universe እየሰፋ ይሄዳል። Expand እየሆነ በሄደ ቁጥር እጣው ፈንታ fate ኡ ምንድን ነው ለወደፊት የሚለውን ሁሉ ሊገልጽ የሚችል፣ የሌሎች ፕላኔቶችን በዝርዝር ሲታይ እንደዚህ ነው ወይ፣ በ Milky Way ያሉት በሙሉ እድሜያቸው ነው ወይ፣ በጥቅሉ ያ ተደምሮ ደግሞ የ universe እድሜ በትክክል 14 billions of light year መሆኑንና ከዛም በላይ ሊሆን የሚችለውን ለመገመት ይጠቅማል።
ካሪና Nebula የሚባለውን በግልጽ በጥልቀት አሳይቶናል የሚለው ነው እና ምናልባት ከዚህ ቀደም ይታወቅ ከነበረው በተለየ ስለነዚህ ከዋክብት ተጨማሪ መረጃ ሰጥቷል፣ አዲስ ነገር አሳውቋል ማለት ይቻላል።
Nebula ማለት ምንድን ነው? አንድ ከዋክብት space ውስጥ ፍንዳታ ሲፈጠር የሚፈጠረው እንደዚህ እንደ magma አይነት ነገር የተለያየ color የሚፈጥረው nebula እንለዋለን ማለት ነው፣ supernova explosion ጊዜ። ስለዚህ እነዚዎቹ አንደኛ young አለ፣ ገና baby የምንለው፣ ሁለተኛ ደግሞ በጣም remnant የሆነ አለ፣ ወደ old ነት የሚቀየር፣ የሚሞት፣ የሚያድግ ምናምን ነው። ስለዚህ እነዚህ መላምቶች አሉ፣ ይታይ ነበረ። በተለያየ ቴሌስኮፖች እስካሁን በነበሩትም ይታይ ነበረ። ፍጹም አዲስ ግን አይደለም።
የጨመረውም በተሻለ እይታ ማቅረብ ነው። እነዚህን በተሻለ ጥራት።
በቃ እሱን ጥራት ባለ ሁኔታ ሲያቀርብ እያንዳንዱን አሁን ምን ያህል ሃይድሮጂን፣ ምን ያህል ኦክሲጂን፣ ምን ያህል አለ፣ ምን ምን አለ የሚለውን የበለጠ analyze ለማድረግ እና confidence develop ለማድረግ ነው የበለጠ ይጠቅማል እና ትክክለኝነቱን ከፍተኛ ያደርግልን።
10 ቢሊዮን ዶላር የወጣበት ቴሌስኮፕ ነው እና ለቀጣይ 20 ዓመታትም ዋነኛው መመልከቻ ቴሌስኮፕ ይሆናል። ስለ universe ም የተሻለ እይታ እንዲኖረን የሚያደርግ ቴሌስኮፕ ይሆናል ተብሎ ተስፋ ተጥሎበታል እና ምንድን ነው ሊጨምር የሚችለው በሳይንሱ ውስጥ ይላሉ?
ሳይንስ ላይ እጅግ በጣም ትልቅ የሆነ ለውጥ ነው የሚያመጣ። አንደኛው universe ን ህዋውን ታወቅን፣ ቀጣይ ያለውን ሀብትና resource ን፣ ቀጣይ ያለውን ቴክኖሎጂ capability ውን እንድናስብበት፣ የዓለምን እጣ ፈንታም እንድንወስን ያደርጋል። ስለዚህ ሳይንስ ላይ እጅግ በጣም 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 ትልቅ የሆነ ለውጥ ነው። ምክንያቱም astrophysics የማያካትተው የለም። ሂሳብም እዛ ላይ ነው። ፊዚክሱም አለ፣ ኬሚስትሪውም አለ፣ ባዮሎጂውም አለ፣ ሁሉም አለ። አንደኛው ያው